ሰላም ሰላም ቤተሰቦች፣ እንደምን አላችሁ? ዛሬ ለየት ያለ ነገር ነው ይዤላችሁ የመጣሁት። እንግዲህ ወደ ቪዲዮአችን ከመግባታችን በፊት ይህን ቪዲዮ like በማድረግ እንጀምር። ወደ ቪዲዮአችን።
ታይም ሲሉኝም አልተውኩም። ለምን ተጠቀምኩበት። Social media ማለት በቃ ያው የምትጠቀመው ነገር ነው። ስድብም ጥሩም ሰራክ መጥፎም ሰራክ ስድብ የትም አይቀርልም። ሰው ጥሩም ሰራክ መጥፎም ሰራ ደግ ሰራክ ትሰደባለህ። ምንም ነገር ብትሰራ ትሰደባለህ። ገባ? ለዛ I don't care፣ ምንም አይመስለኝም እኔ ስድብ። ለምን አንደኛ ምንም ነገር በቃ ብቻ I don't care፣ ለሰው ቦታ የለኝም፣ ቦታ አልሰጥም። በራሴና በእግዚአብሔር ነው የምመራው። ወደፊት ነው፣ ወደፊት ነው በቃ። እና ያው እግዚአብሔር ይመስገን፣ እግዚአብሔር አጠንክሮኝ በሱ ብርታት እዚህ ደርሻለሁ። ወደፊትም እንደዚሁ ነኝ የምሄደው። መንገዴ አንድ ነው እና አንድ ብቻ ነው።
ያው ስያሜ ለማንኛውም ሰው እኮ ስም ይሰጠዋል። Social media ላይ ማናችንም አይቀሬ ነው። የሆነች እንከን ይገኝብናል። በእርግጥ ከሆነ ማንኛውም ሰው እኮ የኋላ ታሪክ አለው ብያለሁ። የኋላ ታሪክ ሲኖረን እኔ የሚያሳልፍኩት ነገር ይኖራል። አሁን አንድ ወንድ ይሄ እኮ አተራማሽ ነው ከሚባሉት ልሆን እችላለሁ። አይደለሁም አይደለም፣ ያሳለፍኩት ነገር ይኖራል እያልኩ ነው አሁን። እና ያው ከብዙ ሴቶች ጋር ሰው አይቶኝ ሊሆን ይችላል ያን ነገር ያለው፣ ሚዲያ ላይ ከብዙ ሴቶች ጋር ፎቶ ወጥቶ ሊሆን ይችላል። ስለዚህ ስያሜው እኔ የማደርገው እኔ ስለማቅ ግዴታ ከሁሉም ሴት ጋር ፎቶ ተነሳው ቪዲዮ ሰራው ማለት አብሬ አልጋ ላይ ተጋደምኩ ማለት አይደለም። ስለዚህ ስያሜው እኔ ነኝ የማውቀው ውስጤን እና ስለ ስያሜው እኔ ምን መስሎ ይታየኛል።
ግን በጣም አዝነህ ታውቃለህ? በዛ ስያሜ ማለት እኔ ላይ እንደዚህ ሆነ ምናምን።
ኧረ እኔ እንደውም ያስቀኛል። በፍጹም አዝኜ አላውቅም።
ቆይ ምን ልሁን ነው የምትለው? እንዴ የበዛ አልበዛም እንዴ? አይባልም አይባልም። ቤተሰቦች ማለት እቺ ልጅ ብዙ መጥፎ text ኦች እየደረሷት ነው፣ comment ኦች እየተሰጧት ነው እና ለምን አንተዋትም እንዴ? በቃ አሁን ደስተኛ ህይወት ነው ያለችው እና ደስ ብሏት እየኖረች ነው ያለችው። በፊት ከነበረችበት ህይወት ወጣ አሁን እዚህ ደረጃ ላይ ደርሳ ደግሞ የሆነ ደስ የሚል ነገር አሁን ያው ከእሱ ጋር ጀምራለች ፍቅር። በቃ አንተዋት። መጥፎ comment የምትሰጡ ሰዎች ኧረ እባካችሁ አቁሙ። በቃ ልጅቷ አሁን የራሷ ህይወት ነው የምንኖረው እና በቃ ደስተኛ እስከሆነች ድረስ እሱም ከሌላ ሴት ጋር እንትን ይበል ምን ይበል እሷ ፈልጋውና ተስማምታበት የገባችበት ነገር ስለሆነ ብዙ comment ኦች እየሰጣችሁ ነው ያላችሁ። ኧረ ተው በቃ መጥፎ ነገር ተው፣ አትስጧት ለዚች ልጅ። በቃ በፊት የነበረችበትን ህይወት ሁላችሁም ታውቃላችሁ። ኢቢኤስ ላይ ቀርባ የነበረው እሱም ማስታወስ አሁን ላይ ተገቢ አይደለም። ከዚህ በፊትም በሰራሁት ቪዲዮ ተናግሬ ነበር። መነሳቱ ቆይ ምን ጥቅም ነው? በቃ እቺ ልጅ ተዋት። አሁን ከነበረችበት ህይወት ወጥታ አሪፍ ህይወት ላይ ገብታለች እና አሁን ደግሞ ወደ ትዳር እየገባች ነውና በቃ ተዋት፣ ትዝናናበት። ደስተኛ ነሽ አይደል? አዎ ብላለች። በቃ ተዋት፣ ፈታ ትበል። እስቲ እዩዋቸው፣ አያምሩ? ደስ አይሉ? አያስቀኑ? እዩ እስቲ።
አንነጋገርም ጨዋታው ይቅርብኝ፣ ቁጭ በል ከጎኔ አይን ራብ አለብኝ። ጊዜያዊ ማፍቀር ምን ያደርግልኛል? ልብ ከዓይን ስር ነው ድንገት ይከዳኛል። ፍቅር በረታብኝ ተጨነቀ ሆዴ፣ በልክ አይሆንም ወይ አንተን መውደዴ። አደራችሁ ድምፅ አሳምሩልኝ።
የኔ ብርሃን የኔ መብራት ነይልኛ የኔ ጸዳል የኔ ኩራት፣ መሸት ሲል ይጨንቀኛል እፈራለው፣ ስትኖሪልኝ ደስ ይለኛል እደፍራለሁ። ድምጽ የለኝም፣ ድምጽ የለኝም።
እንግዲህ ግጥሙን አሪፍ አድርገው ብለውታል፣ ግን ዜማ ነበረው። ዜማውን ትተው ግጥሙን ብቻ ነው ያሉት። ቢሆንም ግን ያው ተገላልጸዋል ማለት ይቻላል በዘፈኑ ደስ ይላል። በርቱ። ግን ሙዚቃ ለእናንተ አይሆንም። እንግዲህ ቤተሰቦቼ ወደ ቀጣይ ቪዲዮ ከማለፋችን በፊት እስካሁን subscribe ያላደረጋችሁ subscribe እያደረጋችሁ ወደ ቀጣይ ቪዲዮ።
Would not survive.
ነው አሁን ማለት ምንድነው እያስተላለፉ ያሉት? ምን ለማስተላለፍ ነው ይሄን ስራ እየሰሩ ያሉት? ቆይ ምን ለማስተላለፍ ፈልገው ነው ይሄን የሰሩት? ማለት የገባው ሰው አለ? እኔ ግልጽ አልሆነልኝም። አይታችሁ ከሆነ፣ ልብ ብላችሁ አይታችሁ ከሆነ ፊታቸው ላይም ያሳሉት ልብሳቸው ላይም ያለው ነጭ የለበሱት የተገለበጠ መስቀል ያለው እና ምን ለማስተላለፍ ፈልገው ነው? እኔ እንጃ ብቻ ደስ አይልም እንደዚህ አይነት ነገር። ይሄን ፕሮግራም ያዘጋጁት ራሱ እንዴት ዝም አሏቸው? ብቻ ከባድ ነው። እስቲ እናንተ ያላችሁን አስተያየት comment ላይ አስቀምጡልኝ ቤተሰቦቼ። ስለዚህ ነገር እኔ ምንም ማለት አልፈልግም። ወደ ቀጣይ ቪዲዮ እንለፍ።
የኔ ፍቅሮች፣ በኋላ በደንብ በአግባቡ ሰላም እላችኋለሁ። አንዴ እቺን ቪዲዮ ይሉኝ አንዴ እቺ
ማድረግ እንዳለብኝ አላውቅም።
እሺ፣ አመሰግናለሁ። መቼም ኢቢኤስ ላይ የቀረበችውን የሁለት አስቸጋሪ ልጆች እናት አይታችኋታል ብዬ አስባለሁ። ድራማ ካልሆነ፣ ፊልም ካልሆነ፣ እውነተኛ ታሪክ ከሆነ I just want to say something። የኔ እመቤት፣ እነዚህ ጥፍራቸውን እንኳን መቁረጥ የማይችሉ ልጆች ምን ማድረግ እንዳለብኝ አላቅም ስትይ ይኸውልሽ ልጆችሽ fail ሊያረጉ already በቃ ሁለት ልጅ ነበረኝ ብለሽ ልታወሪ፣ አለኝ አይደለም ነበረኝ ብለሽ ልታወሪ ትንሽ ጊዜ ነው የቀረሽ። Take your time የኔ እናት። ማለት ማስተካከልም ካለብሽ አሁን ነው የምታስተካከያቸው። ለማስተካከልም ትንሽ ጊዜ ነው ያለሽ። Fail ሊያረጉ ልትከስሪም፣ ሁለት ልጅ ወልደሽ ልትከስሪም ሁለት ትንሽ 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 እንትን ነው ያለሽ። ጥፍራቸውን መቁረጥ የማይችሉ ልጆች ምን ማድረግ እንዳለብኝ አላውቅም ስትይ የኔ እናት በደንብ ታውቂያለሽ እንጂ እንዳየሁት ከሆነ ቤትሽ በጣም ሰፊ ነው አይደለም? የሆነ አንድ ክፍል ውስጥ ከተሽ፣ ክፍልም ባይሆን ችግር ጥግ ላይ አድርገሽ ምን እንደሚደረግ እንደማይደረግ አድርገሽ አታሳያቸውም? አሳርሬቻቸውን አታበያቸውም? ቆይ አንዴ ውሃ ልጠጣ አታስቢያቸውም ወይ? ምን ይሆናሉ? ወለድሻቸው እንጂ አልወለዱሽ። አይሞት ዱላ ማንን ያሟሟል? ዱላ ቢያሟሟ፣ ዱላ ይሄ ቢገል ኖሮ 90s የሚባል ትውልድ ማንም ሰው አያይም ነበረ። የሄደ የመጣው ሲረግጠን አሳርሬቻችንን ሲያበላን ምን ሆን? ምንም ምንም አልሆንም። የሚደረግ እንደማይደረግ ለይተን ያደግነው that's all። ምንም ምን ማድረግ እንዳለብኝ አላውቅም አይባልም እንዴ። ይሄ already fail ካረጉ ተስፋ ከቆረጥሽ በኋላ የሚባል ነገር ነው። ገና እነዚህ ህጻናት እናት ሆነሽ ምን ማድረግ እንዳለብኝ አውቃለሁ። ባህሪያቸው በጣም weird ሊሆን ይችላል። ምን ማድረግ እንዳለብሽ ግን ታውቂያለሽ። አንዳንዴ ሁለት መጥፎ ነገሮች አሉ። ከሁለት መጥፎ ነገር አንዱን ትመርጫለሽ። ሲጥ አድርገሽ ግረፊያቸው፣ ምንም አይሆኑም ብለው ቢተኙ ነው። ቀስቅሰሽ እራት አብልተሽ ድጋሚ መክረሽ ታስተኛዋለሽ። አለበለዛ ደግሞ ሲመስለኝ ሽብሬ እነዚህ ልጆች እኛ ቤት መምጣት አለባቸው። እኛ ቤት ለምን አታመጫቸው? የተወሰነ ጊዜ አምጫቸው። ካልሆነ ደግሞ እልክልሻለሁ። የፖሊስ ዱላ የሆነ ቤተሰብ አለኝ እኔ ባይዘ ሽብሬ ያለች እሷ ትበቃለች። ቆይ ግን ወደ ቁም ነገሩ ምን ማድረግ እንዳለብኝ አላውቅም አይባልም። የኔ don't give up። ትክክለኛ እውነተኛ ታሪክ ከሆነ በኋላ ላይ ከሚያሰጡሽ ስም፣ በኋላ ላይ የከሌ ልጅ ከሚያስብሉሽ አሁን ብለው ቢተኙ ምንም አይሆኑም። አሁን ሳምበር ቢወጣባቸው ምንም አይሆኑም። አሁን አረፋ እስኪደፍቃቸው ቢገረፉ ምንም አይሆኑም። ለበኋላቸው ለእነሱ life መስተካከል ሲባል you have to do this። እግዚአብሔርን ነው የምልሽ። ትክክለኛ እውነተኛ ታሪክ ከሆነ የኔ እመቤት አይኑ እናት አንጀት ነው። ዱላ ስታነሺ ምን ምንሽ እንደሚል አውቃለሁ። እናት አንጀት ነው አውቃለሁ። ግን ለነሱም ሲባል ማድረግ አለብሽ። አንዴ ውሃ ልጠጣ ማስባል አለብሽ። በቃ እንዴ በጣም ልጅ ናቸው። በጣም መግራት ትችያለሽ። እንትናት ምን ማድረግ እንዳለብኝ አላውቅም። ወይኔ ለጠፊያችሁ ሲል የነበረው ማህበረሰብ እንግዲህ በዛ TV screen እያየ ውይ ለጠነት በርበሬ ነው እንጂ ማለት ብለን ነው ያደግነው። Anyways ባህሪያቸው እንደዛ ከሆነ እግዚአብሔር አምላክ አንቺ ጋር እግዚአብሔር ትከሻ ይሁንሽ የኔ እናት፣ አይዞሽ፣ ይስተካከላል። ደግሞ
እሰይ የታባቷ አስገባችላት። ልክ ልኳን የሚገልጫት ማለት የተናገረችው ነገር ሁሉ ተመችቶኛል። እኔ ማለት እንደዚህ አይነት ልጅ ማሳደግ እንዴት ነው? እሷ እንዴት ነው ያደገችው? እናትየዋ ራሱ እንዴት ነው ያደገችው? እንዴ ቆንጥጦ ማሳደግ የሚባል ነገር አታውቅም እንዴ? እሷ እንዴት ነው እንደዚህ ነው እንዴ እሷ ያደገችው? ሳትመታ ነው እንዴ ያደገችው? እሷን እየገረፈች ማስተካከል አቅቷት ነው እንዴ እሷ? እንዴ እኛ ይኸው እየተደበደብን እየገረፍን አድርገን ምን ሆነ? አሁን ላይ አይደለም የሚቆጫት ማለት ከፍ እያሉ ሲመጡ በጣም ለማንም አይመለሱም እንዴ አይደለም ለእሷ ለጎረቤት ለመንደሩም ለአገሩም ሰው አይመለሱም እንደዚህ። እና ከአሁኑ እየገረፍሽ ብታስተካከያቸው እሷ እንዳለችው በጣም አሪፍ ነው።
እንደውም እህቴ በጣም አሪፍ አድርጋ ነው የተናገረችው። ልክ ልኳን ነው በቃ በጣም ያስገባችላት። ካልሆነ አምጫቸው እኛ ቤት እስከ ማለት ድረስ ነው የተናገረቻትና እንግዲህ ቤተሰቦቼ የዛሬ ቪዲዮን ወደ መጨረስ አካባቢ ደርሻለሁ። እንግዲህ በዚህ ሳምንት ውስጥ የተመቸኝን አንድ አሪፍ ቪዲዮ ልጋብዛችሁና ልለያይ።
አንዲት የሰማኋት ጨዋታ ትዝ አለችኝ። ወጣቱ ሊያገባ ፈልጎ አባቱ ጋር ሄድና አባዬ ላገባ ነው ይለዋል ለአባቱ። አባትየውም በል ይቅርታ ጠይቀኝ ይለዋል። ለምንድን ነው ይቅርታ የምጠይቅህ ይለዋል ልጁ። ይቅርታ ጠይቀኝ አልኩ እኮ ጥፋት የለወቅና ልጠይቅህ ምንድን ነው እሱ ሲለው ለሶስተኛ ጊዜ ይቅርታ ጠይቀኝ አልኩ አይደል ይቅርታ ጠይቀኝ ይለዋል። ልጁም ደንገጥ ብሎ እሺ አባዬ ካጠፋው ይቅርታ አለው። አባትየውም አሁን ማግባት ትችላለህ፣ አየህ ትዳር ማለት ብታጠፋም ባታጠፋም ይቅርታ መጠየቅ ነው አሉት። ይኸው ነው ገብቶሃል።
እንግዲህ የዛሬው ቪዲዮአችንን በዚህ ጨርሰናል። ለዚህ ቻናል አዲስ ከሆናችሁ subscribe፣ like፣ share ማድረጋችሁን እንዳትረሱ። በቀጣይ ቪዲዮ እስከምንገናኝ ድረስ መልካም ጊዜ።